መንግስት የግብርናው ምርትና ምርታማነት በማሳደግ የምግብ ዋስትናን ከማረጋገጥ ባለፈ አርሶ አደሮች የተለያዩ አትክልትና ፍራፍሬዎችን ለገበያ በማቅረብ ተጠቃሚ እየሆኑ ነው የሚገኘው። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ የምግቤን ከጓሮዬ መርሃ ግብር ባስጀመሩበት ወቅት ዋናው ትልቁ ስራ የከተማ ግብርና ውጤታማ በማድረግ ከዚህ ቀደም በምርት እጥረት ሲሰቃዩ የነበሩ የህብረተሰብ ክፍሎች በጓሯቸው አምርተው ከራሳቸው አልፎ ለገበያ እንዲያቀርቡና በኢኮኖሚም ተጠቃሚ እንዲሆኑ በማድረግ ላይ ይገኛል። ከዚህም ሌላ በሌማት ትሩፋትም እንደ ዶሮ፣ እንቁላል፣ ወተትና የመሳሰሉትን በማምረት ረገድም ትልቅ ስራ እየተሰራ ነው የሚገኘው። በከተማ ግብርና ስራ ውጤታማ ከሆኑ ከተሞች መካከል የቢሾፍቱ ከተማ አንዷ ነች። የከተማ ግብርና ስራ የምግብ ዋስትናን ከማረጋገጥና የስራ አጥነት ችግርን ከመቅረፍ ባለፈ ምርትን ለገበያ በማቅረብ ተጠቃሚ ማድረግ የሚያስችል መሆኑን በከተማዋ በአትክልት የእርሻ ስራ ላይ የተሰማሩት ወጣት እስክንድር ጥጋቡና ወጣት ታገሰ ግርማ ይናገራሉ።
ለህብረተሰቡ አቅርቦቱ ደግሞ ያው ካለው ከድሮው እየተሻሻለ የምግብ አይነቱ የተሻሻለ ምግብ በመቅረቡ ያው ህብረተሰቡም በጣም ደስተኛ ነው። ለኛም የገበያ ለውጡ በጣም አሳዳጊና ተጨማሪ እንትን ኢኮኖሚ በጣም እየጨመረልን እየመጣ ነው።
በፊት ሰፊ መሬት ኖሮ አንድ ነገር ሳይጠቀም ነው ሰው ሁሉ ከሩቅ ቦታ እየሄደ እየተቸገረ። አሁን እኛ ዞሮ በራሴ አሁን ቢገዛ ቢገዛ አሁን ጨው ነው የሚገዛው። ሁሉንም ነገር እየተሟላ ነው። የተለያየ ነገር ነው የምንሰራው። በ Google search እያደረግን ይሄ ነገር እንዲመጣ ከውጭም እንዲመጣ እያስደረግን ይህን እየተጠቀምን ነው አሁን የምንገኘው።
በከተማዋ ወጣት ኃይሉ ዘነበ በከተማ ግብርና ስራ ውጤታማ ከሆኑ ሰዎች መካከል አንዱ ሲሆን የሌማት ትሩፋት አካል በሆነው የዶሮ እርባታ ላይ በመሰማራት ተጠቃሚ ሆኛለሁ ብሏል። በተለይም ልምዱን ለሌሎች ከማካፈል ባለፈ በተመጣጣኝ ዋጋ ለህብረተሰቡ ዶሮን እያቀረበ መሆኑን ገልጿል።
ስራ አጥ የሆኑ ወጣቶችም ደግሞ እየተደራጁ ነው። ከኛ ብዙ እውቀት እየወሰዱ ነው። ስለዚህ ካልሰራ ሰው ሳይሆን እየሰራ ካለው ሰው information ቢወስዱ ራሳቸውን ይችላሉ። ምክንያቱም ስራው እንደ አቅም የምትሰራው ነው። በጣም በብዙ ብር መስራት ትችላለህ፣ ደግሞ በትንሽ ብር። ምክንያቱም የእነሱ መጠን ነው የሚወስነው።
በተመሳሳይ በከተማዋ በወተት ከብቶች እርባታ እንደሚተዳደሩ የሚገልጹት አቶ ከማል ድርባም ከመንግስት ስራ በጡረታ ሲሰናበቱ ከባልደረቦቻቸው ጋር በመደራጀት የተለያዩ የወተት ላሞች ዝርያን በማርባት ለህብረተሰቡ በተመጣጣኝ ዋጋ ወተት በማቅረብ ተጠቃሚነታቸውን ማረጋገጣቸውን ገልጸዋል። በተለይም አሁን ያለው ወጣት ስራ ሳይንቅ ዝቅ ብሎ መስራት እንዲችል እኛ ምሳሌ ነን ይላሉ።
በተመጣጣኝ ዋጋ ለህብረተሰቡ እናቀርባለን። ህብረተሰቡ እኛ በምናቀርበው ይደሰታል። ያ የህብረተሰቡ መደሰት የኛ መደሰት ነው። አንዱ ትልቁ ትርፋችን እሱ ነው ብለን ነው የምናምነው። እኛ ከስሮቻችን ልጆች አሉን፣ ሁላችንም ወጣቶች አሉን፣ ሁላችንም ወጣቶች አሉን። እነዚህ ልጆች የስራን ክብር አይቶ ከኛ ምን ይማራሉ የሚል የስራን ክብርነት እኛ ዛሬ ትናንትና የነበርንን ቦታ ሳይሆን ዛሬ የነበርንን ቦታ አይቶ አመዛዝኖ ወደ ስራ እንዲገቡ ምናልባት ምሳሌ እንሆናለን የሚል አጀማመር ነው የጀመርነው።
እንደ ቢሾፍቱ ከተማ በተቀናጀ ግብርና ስራ ላይ ትኩረት በመሰጠቱ ህብረተሰቡ በምግብ ራሱን እንዲችል እየተሰራ መሆኑን የከተማዋ የምግብ ዋስትናና የኑሮ ማሻሻያ የስራ ሂደት ባለቤት አቶ ባይሳ ዋሪ ተናግረዋል። በቀጣይ ዓመት 30 ሄክታር መሬት በከተማ ግብርና ስራ እንደሚለማም ገልጸዋል።
ዘንድሮ የሰራነው እንደተጠበቀ ሆኖ ለሚቀጥለው ዓመት ከ30 ሄክታር በላይ ፕላን አድርገን በከተማ ግብርና ላይ እንግዲህ ይሄ መሬት ከተለያዩ ቦታ illegal የሆኑ dump area ዎችን ወይም ደግሞ ቆሻሻ የሚጣልባቸው ቦታዎችን ለይተን ያንን አጽድተን አስተካክለን ወደ ከተማ ግብርና ለውጠነው እነዚህ ሰዎች ለራሳቸውም ገቢ ለራሳቸውም የምግብ ዋስትና ችግር ይፈቱበታል። በተጨማሪ ከነሱ የተረፈውን ደግሞ ለከተማም አቅርቦት ለከተማም ችግር የሚፈቱበት ስራ ላይ እንዲሰማሩ ፕላን አድርገን already ወደ ስራ ገብተናል።
የከተማ ግብርና አካል የሆነው የሌማት ትሩፋት ስኬታማ እንዲሆን ከምንጊዜውም በላቀ ሁኔታ ትኩረት ተሰጥቶት እየተሰራ መሆኑን የተናገሩት ደግሞ የከተማዋ ግብርና ጽሕፈት ቤት ኃላፊ አቶ ሽፈራው በቀለ ናቸው።
እንደ ከተማችን በሌማት ትሩፋት አንድ አራት ነገር ላይ ትኩረት ተሰጥቶበት እየተሰራ ነው ያለው። በተለይ እነዚህ ከዶሮ እርባታ ጋር ከብትን የማድለብ ስራዎችን በተመለከተ፣ የወተት እርባታን በተመለከተና ንብ በማነብ እነዚህ አራት ነገሮች ላይ በጣም ትኩረት ተሰጥቶበት ነው እየተሰራ ያለው።